ወይዘሮ ሜላት ተጸጽታ ሀንዬ እግሯ ላይ ወድቃ ሀንዬን ይቅርታ አድርጊልኝ አለቻት። ምናሴ ድንገት ወደቀ፣ ታመመ። ሰላምዬ ምናሴ እንደዚህ እንዲታመም ያደረግሽው አንቺ ነሽ፣ ተጠያቂዋ ራስሽ ነሽ ብላ እናቷን ወቀሰች። ልጅሽ እንዲድንልሽ ከፈለግሽ ወደዚህ ቤት ሀና መንጣት አለባት ስትልም ለእናቷ ስትናገር ወይዘሮ ሜላት በጭራሽ ሀና የምትባለው ልጅ ላያትም እዚህ ቤትም እንድትመጣም አልፈልግም ብላ ለሰላም ነገረቻት። እሷ ላንቺ መልካም ትመኛለች፣ አንቺ ደግሞ በተቃራኒው። ቆይ ለምንድን ነው እንደዚህ ልትጥያት የቻልሽው ስትል እናቷን ደግማ ስትቆጣት፣ ወይዘሮ ሜላትም እኔ እናትሽ አይደለሁም ወይ ለምን እንደዚህ ትመልሽልኛለሽ ብላ በጥፊ አጮለቻት። ወደሽም ጠላሽም ሀንዬ መታ ወንድሜን ማከምና ማየት አለባት፣ የምናሴ ጤንነት በሀንዬ ነው የሚታየው ስትልም ስትናገር በጣም ተቆጥታለች። አቶ መስፍን ለምን እንደዚህ ትመቻታለሽ? ልጅሽ ታሞ ለምን ሌላ እንደዚህ ጸብ ትፈጥሪያለሽ ብሎ ለእሷ ሲመልስላት አንተም እንደዚያው ነህ ብላ አቶ መስፍን እባሏም ላይ ጮኻበታለች። በጣም ይናደድና ወደ ልጁ ጋር ተቀምጦ በጣም ተጨንቆ ነበር። ሰላምዬም ቀጥታ ወደ ሀንዬ ጋር ሄዳ ሀንዬን ወደ እቤት አንጥታት ምናሴን እንድታይላት ሄዳለች። ኖላዊ ልጄን አደራ እኔ ደሴ ልሄድ ነው ሲሉ ለተምቹና ለአሲር ተናገሩ። እኛም እንሄዳለን እንዴት ጥላችሁን ነው የምትሄዱት ብሎ አሲር ተናገረ። በእጅ አመልህ ደሴም ሄደህ ደግሞ ልትሰርቅ ነው ሲሉ ለአሲር ተናግሯል። አረ ስርቆት እኮ አሁን ትተናል ሲልም መልሷል። ሀንዬ የባስ ትኬት ልትቆርጥላቸው ለኖላዊ ሄዳለች። ሰላምዬ ስትገባ አላገኘቻትምና ኖላዊ ሰላም ካሏት በኋላ ፈልጊያት ነበር የለችም ወይ እያለ ስትጠይቅም ልሄድ ነው ወደ ሀገራችን ደሴ ሲሉ ሰላምዬ በጣም ትደነግጣለች። እኔ ለምጃችኋለሁኝና አንድነት ነው ወይ የምትሄዱት? በጣም ፈራሁኝ ልትለዩን ነው ወይ ስትል ለኖላዊ ስትናገርም እኔ የምሄደው ብቻዬን ነው፣ ሀንዬ ደግሞ አትሄድም እመለሳለሁ በማለት ለሰላምዬ ሲነግሯት ሰላምዬ ደስ ይላታል። እንደ የምትፈልጋት ለእሳቸው ተናግራ ወደ ቤቷ ትሄዳለች። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ይብዛ። ኖላዊ ድራማ ክፍል 55 ወይዘሮ ሜላት ልጇ እንኳን ታሞ ሀንዬ እመታ ምናሴን እንድታይላት አልፈለገችም። የራሴን ዶክተር አንጥቼ እንዲታከም አደርጋለሁ፣ አዲስ አበባ ውስጥ እሷ ብቻ ናት ዶክተር ስትል ተናግራለች። ልጇ ሰላም ደግሞ አንቺ ለምንድን ነው እሷን ጥምድ እያደረግሻት? ልጅሽ በዚህ ህመም ላይ ሆኖ ለምን ክፋት ታስቢያለሽ? ብላ እናቷንም ስትወቅሳት ልጅቷ በጥፊ አጩላታለች። ሰላምም በጣም ተናዳለች። አቶ መስፍንም እንዴት በዚህ ድርጊት ወይንም በዚህ ጭንቀት ሰዓት እንዴት ነው እንደዚህ አይነት ችግር የምትፈጥሩ? ለልጁ መፍትሄው ሀንዬ ከሆነች ለምን ሀንዬ እንድትመጣ አይደረግም ብሎ ባለቤቱን በክብርም ቢጠይቃት እሷ ኮስተር ብላ በጭራሽ እዚህ ቤት አይኗን ማየት አልፈልግም፣ ህይወቴን ያመሰቃቀለችው ልጅ ናት፣ አይኗን ማየት አልፈልግም ብላ ለአቶ መስፍን ስትናገር አቶ መስፍንም በቁጣ ይመልስላትና አስጠንቅቋት ሕክምና የሚያስፈልገው ምናሴ ሳይሆን አንቺ ነሽ ብሎ ለሚስቱ ይነግራታል። ሁላችሁም እኔ ነው ብላ ልታሳብዱኝ ነው ወይ እያለችም ሰላምዬ ወደ ቤት መታ ለእናቷ ስትነግራት የት ሄደሽ ነው የሚለውን ጥያቄ ጠይቃታለች። እሷም እዛ ሀንዬ ጋር እንደሄደች ነገረቻት። አሁን እንዴት ነው ብላ ስትጠይቃት ዶክተር መጥቶ ነበር ቆየት ብሎ ይነቃል ብሎኛል ስትል ተናግራታለች። ልፊ ብሎሽ ነው እንጂ የምናሴን በሽታ የምታውቀው ሀንዬ ብቻ ናትም ስትል ለእናቷ ትናገራለች። ቢጠብቁትም ይነቃል በተባለበት ሰዓት ምናሴ ሊነቃ አልቻለም። አሲርም ኖላዊን ከሸኙ በኋላም ከሀንዬ ጋር ለመቅረትና ሀንዬን አደራ ስላሉት ተምቹ ውጭ ሆኖ ቀልዶበት ነበር። እኔ እኮ እህቴ ናት እንዴት በሌላ መንገድ ታስባለህ ብሎ ለተምቹ ሲነግረው ተምቹም እየቀለደበት ነበረ። እንደሚወዳትም እንደሚያፈቅራትም ኖላዊን ግን እንደ አባት አምኖ ስለተቀበለ ሀንዬን በፍቅር እካሰባት ከኖላዊ ጋር ጸብ እንደሚፈጠር ስላወቀ ያን ያሰበውን ሀሳቡን ትንፍስ ታይተነፍስ ለሀንዬ ሊናገር አልቻለም። ተምቹን እንደ አይመጣ ወይም ደግሞ ብቻውን እሱ እንደ እዛ ሀንዬን እየጠበቃት እንደነበረም ወይዘሮ ሜላት እስካሁን እኮ አልነቃችም፣ ምን ይሻለኛል እያለ በተጨነቀችበት ሰዓት እንዴት ዶክተሩ ይነቃል ብሎሽስ እስካሁን አልነቃም ብላ ልጇ እውነት የተናገረችው ለምናሴ የምታስፈልገው ሀንዬ እንደሆነችም ብትነግራትም በቃ ውሰጅኝ እሷ ጋር እሷ መታ ልጄን ትይልኝ ስትል ለሰላም ስትነግራት ምን ስትያት ነበረ? አሁን ስትቆጫትና ስታመነጫጭቅያት አልነበረም ወይ? አሁን እንዴት ነው እሷ ጋር ልሄድ የምትይው ብላ ትነግራታለች። ቀጥታ እዛ ቤት ትሄድና ሀንዬና አሲር እንደተቀመጡ ሰላምዬ እናቷን ይዛ ገብታ ወይዘሮ ሜላት ተንበርክካ ወድቃ ይቅርታ አድርጊልኝ ልጄ ታሞብኛል ድረሽልኝ ስትል ሀንዬ በጣም ትደነግጣለች። ለምን እዚህ ድረስ መጣችሁ? ምናሴ ምን ሆነ? ምንስ ገጠመው? ለምን አልደወላችሁልኝም? ስትል ሀንዬ ተናግራለች። ወይዘሮ ሜላትም ጥፋተኛ መሆኗን አምና ተቀብላ ምናሴም ለኖላዊ ሕክምና ያቋረጥሽው አንቺ ነሽ ለካ ብሎ እውነቱን እሱም ስላወቀ ልክ ልኳን ለወይዘሮ ሜላት ነግሯት ነበር። ወይዘሮ ሜላት ግን ምንም የጥፋቷ ስለሆነ ምንም የተነፈሰችው ነገር የለም። ወደ ቤት ሄደው እሱ ዝርር ብሎ እንደተኛም ሀንዬ አይታው እሷ እየተከታተለችው የነበረ ልጅ ድንገት በዚህ መልክ ስላየችው በጣም ትደነግጥና ወረቀት ትጽፍና ወደ ፋርማሲ ሄዳ መድኃኒት እንድትገዛ ለሰላም ትነግራታለች። ሰላምም ለመግዛት ትሄዳለች። ያቺ ተንኮለኛዋ ውሸታሟ እኔ ልጅ ነኝ የተባለችው እጁን ጭብጥ አድርጋ እውነት ሀንዬና ሰላምዬ ታድለው ይህንን የመሰለ ወንድም ስላላቸው እያለች ባዩሽ ያመጣችው ሀሳብ እውነት ሆኖ ምን አለ የእውነት ወንድሜ ቢሆን እያለች ብትብሰለሰልም ለአቶ መስፍን የጠየቀችው ጥያቄም ጠይቀዋለች። ስለ እሱ የጠየቀችው ጥያቄ ስሙም ሌላ እንደሆነ ደግሞ አቶ መስፍን የልጅነት ስሙ የምናሴም ሌላ እንደሆነ ነግሯታል። ነበረ እንዴ ብላ ስትመልስለት አታውቂም እንዴ ብሎ ደግሞ አቶ መስፍን ይመልስላታል። እጁን እየዛ ጭብጥ አድርጋ ስትስመው አቶ መስፍን ይገረምና ይደነግጣል። ድንገት ወደ እዛ class ሀናም ስትገባ ወይዘሮ ሜላትና ሰላምም ሲገቡ ሀንዬ እሱን ስታየው የምትጠቀምበት መሳሪያዎችን ሰላምን አንጭልኝ ብላ በዚያም ስታየው መድኃኒት እንደሚያስፈልገው ወረቀት ላይ ጽፋ ለሰላም ገዝታ እንድትመጣ አድርጋታለች። ለብ ያለ ውሃ እፈልጋለሁ ስትልም ሂጂ እስኪ ልጄ ሂጂ ውሃ አፍሌ ብሎ አቶ መስፍን ሲናገር ያቺ ተንኮለኛዋ ሀሴት ተብዬዋ እኔ ግን እኮ ሰራተኛ አይደለሁም ስትል ወይዘሮ ሜላት ትደነግጥና እንዴት በዚህ ሰዓት እንደዚህ ተመልሽልኛለሽ ስትል ለሀሴት ትነግራታለች። አቶ መስፍንም ኮስተር ብሎ ሀሴት የምትባለው ልጅ አይቷታል። እንግዲህ የወይዘሮ ሜላት ራሷ የመረጠችው እኔ ብቻ አድማጭ ልሁን ያለችው ወይዘሮ ሜላት የሰራቻቸው ስህተቶች ራሷን እንደሚጎዳት ጠንቅቃ አውቃለች። ሀንዬን እጥምድ አድርጋ የያዘቻት ሀና ስትሰድባት ግን ምንም ነገር የማትፈጽምና እንዲሁም ልጆቿ ስለ እናታቸው መጥፎ ነገር እንኳን ሲናገሩ እንደሱ አይባልም ብላ የምትቆጣ ናት። ሕክምናውንም መቋረጡን አሲር ስለሰማ ወይዘሮ ሜላት እሷ መሆኑን ሲያውቅ ወይዘሮ ሜላትን እሷን ወቅሷታል። መልካም ሲያደርጉ መጥፎ ሲያደርጉልህም መልካም ማድረግ ነው በተቃራኒው እያለ ለእሷ ሲነግራትም ወይዘሮ ሜላት አንገቷን ደፍታ ምንም የመለሰችው መልስ አልነበረም። በመጨረሻም ኖላዊ ከደሴ ሲመለሱ ምን ይፈጠር ይሆን? ወይዘሮ ሜላትስ ልጇን አሁን በዚህ መልክ ስለመጣችና ልጇን ስለተከታተለችላት የቀጣዩ ክፍል ሀንዬ ላይ በምን እይታ ታያት ይሆን? መቼም መልሳ አታባርራትም። ምናሴስ የታመመ መስሎ እየሸወዳቸው ይሆን? ከዛ ቤት ሀንዬ ስለወጣች ተናዶ ይሆን የሚለውን እንደ ግል አስተሳሰቤ አስባለሁ። ቤተሰብ በያላችሁበት ሰላም ቆዩልኝ። ቀጣይ በሌላ ቪዲዮ እስከምንገናኝ bye bye ቤተሰብ።